እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው ወይ? ዛሬ ማውራችሁ ሀሳብ እንዴት የጠፋብንን እሳት ወይም ለእግዚአብሔር የነበረንን ትጋት፣ ለእግዚአብሔር የነበረንን ፍቅር፣ በፊት የነበረንን ትጋት መቀጣጠል እንዴት መመለስ እንችላለን፣ restore ማድረግ እንችላለን በሚል ሀሳብ ነው ማካፍላችሁ። እግዚአብሔር ቃል እንደዚህ ይላል፣ የሰው ልጅ ለሁለት ጌቶች መገዛት እንደማይችል ያወራል። እና አንድ ባሪያ ለሁለት ጌቶች መገዛት አይችልም። አንደኛውን መውደድ ወይም ደግሞ አንደኛውን መጥላት ነው የሚችል፣ ሁለቱንም መውደድ አይችልም። ልክ እንደዚያው ለእኛም ሁለት ነገር መውደድ አንችልም። ስጋችንን ደግሞ መንፈስንም መውደድ አንችልም። አንዱን ነው መውደድ የምንችለው፣ ከዛ ሌላውን ደግሞ እንጠላዋለን ማለት ነው። ሁለቱን ወደን ለሁለቱ ተገዝተን አንችልም። ለዛ ነው ገላትያ 5 ላይ የሚናገረው እርስ በርሳቸው ይቀዋወማሉ ይላል። ስጋና መንፈስ ማለት ነው። እርስ በርሳቸው ይቀዋወማሉ፣ አይዋደዱም። ስለዚህ እኛ ህይወት ላይ ሊሰለጥን የሚችለው አንዱ ነው ማለት ነው። ስለዚህ እኛ የፈቀድንለት፣ እኛ እንዲገዛን እንዲመራን የፈቀድንለት እሱ ይቆጣጠረናል፣ እሱ ይገዛናል ማለት ነው። እና ዋናው የሰው ልጅ ጠላት ሰዎች ስለኛ የሚያወሩት ሀሳብ አይደለም። ሰዎች ስለኛ የሚነግሩን መጥፎ የሆነ ግምት፣ መጥፎ የሆነ አስተያየት አይደለም። እንደዚህ ነህ እንደዛ ነህ ስላሉን ብዙ ነገር lose አናደርግም፣ መንፈሳዊ ህይወታችንን አናጣው። አንዱ ምክንያት ሊሆን ይችላል። ሰዎች negative የሆነ ነገር ሲነግሩን ምላሻቸው negative የሆነ ነገር ሲሆን ልንጎዳ እንችላለን፣ ልናዝን እንችላለን። ያ አይፈጠርም ማለት አይደለም። ግን ለመውደቃችን ያንን የእግዚአብሔርን እሳት ከኛ ውስጥ ለማጣታችን ግን ምክንያት ሊሆን አይችልም። እና ዋነኛው ምክንያት ስጋችን ነው። ዋነኛው ምክንያት እኛ ራሳችን ነን። ይሄ ያልሞተው ማንነት፣ ከክርስቶስ ጋር ያልቀበርነው ማንነት እሱን ተጠያቂ ማድረግ ይገባናል። መሻታችን ነው ዋነኛው ተጠያቂ እና እነሱን ነገሮች መግደል መቻል አለብን። እነሱን ሳንገድል በስጋዊ ማንነት የምንመላለስ ከሆነ ግን እግዚአብሔር ልናስደስት አንችልም እና ውስጣችን ያለው መቀጣጠል፣ ውስጣችን ያለው እሳት እየጠፋ ይመጣል በእነዚያ ምክንያት ማለት ነው። ምክንያቱም እግዚአብሔር የማይከብርበትን ነገር ስለሆነ የምናደርገው። ስለዚህ ትልቁ ጠላታችን ስጋችን ነው፣ መሻታችን ነው፣ እኛ ራሳችን ነን። ስለዚህ እሱን ማሸነፍ እስካልቻልን ድረስ ወደምንፈልገው መንፈሳዊ እድገት ልንደርስ አንችልም። እግዚአብሔርን ወደ ማክበር፣ እግዚአብሔርን ወደ ማስደሰት ህይወት መግባት አንችልም ማለት ነው። ከነዚያ ከስጋ ስራዎች የተነሳ ደግሞ እኛ ውስጥ ያለው መቀጣጠል፣ እኛ ውስጥ ያለው የእግዚአብሔር ፍቅር፣ ለማገልገል መሮጣችን፣ ያ ሁሉ ጥማት፣ ያ እሳት፣ የመንፈስ ቅዱስ እሳት እየጠፋ ይመጣል። ስለዚህ ያንን ነገር ከጊዜ በኋላ እናጠዋለን፣ በእኛ ውስጥ እናጠዋለን። ስለዚህ ዋነኛው ምክንያት ስጋችን። ስለዚህ ይህንን ነገር ማስወገድ መቻል አለብን፣ መመለስ መቻል አለብን። የመንፈስን ሐሳብ ማድረግ፣ መንፈስ እኛን እንዲገዛን እንዲቆጣጠረን ልናደርግ ይገባል። ለድነታችን ክርስቶስ በመስቀል ላይ የሰራው ስራ ዋነኛ እንደሆነ፣ ለመዳናችን ምክንያት እንደሆነ፣ ምክንያቱም የመስቀሉ ስራ በቂ ነው ብለን ያመንነው። ለመዳናችን ሌላ add የምናደርገው ስራ የለም፣ ሌላ የምንጨምረው ነገር የለም። መስቀሉ ላይ የተሰራው ስራ በቂ ነው፣ የክርስቶስ መሞት በቂ ነው ብለን አምነናል። እናም ከዳንን በኋላ ደግሞ fellowship የምናደርገው ድነታችን ማረጋገጫ የሆነው መንፈስ ቅዱስ። ስለዚህ እግዚአብሔር የሚፈልገውን ነገር የምናውቅበት፣ ወደ እውነት ሁሉ የሚመራን፣ ክርስቶስን የሚነግረን የሚያሳውቀን፣ ክርስቶስን በእኛ ልብ ውስጥ የሚጨምረው፣ በእኛ ልብ ውስጥ የሚያነግሰው መንፈስ ቅዱስ ነው። ስለዚህ የዳነ ሰው ሊመራ ሊኖር የሚገባው በመንፈስ ቅዱስ ነው ማለት ነው። ስለዚህ የመንፈስን ሐሳብ ወደ መስማት ማደግ እስካልቻልን ድረስ አሁንም መልሰን ያ የጠፋውን እሳት ልናገኘው አንችልም። ስለዚህ ወደዚያ ህይወት መመለስ መቻል አለብን። ሌላው እዚያው ጌታችን ኢየሱስ ክርስቶስ የተናገረው ቃል አለ በማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ይላል። ይሄ በጣም ወሳኝ ቃል ነው እና አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል። አሁን እኛ ብዙውን ነገሮቻችንን ያደረግነው ከእግዚአብሔር አስቀድመናቸዋል። አሁን እግዚአብሔርን ሁለተኛ ነው ያደረግነው፣ እግዚአብሔርን ሶስተኛ አራተኛ ነው ያደረግነው። መጀመሪያ ላይ በጣም ብዙ ነገሮች አሉ፣ ጓደኞች አሉ፣ ይሄ ዝነኛ መሆን፣ ክብር ማግኘት አለ። ስለዚህ ከእግዚአብሔር የቀደሙ ነገሮች አሉ። ገንዘብ ከእግዚአብሔር፣ ጓደኛ ከእግዚአብሔር ቀድሟል። እና በጣም ብዙ ነገሮች፣ ስራ፣ ትምህርት ከእግዚአብሔር ቀድመዋል። እና ከእግዚአብሔር የቀደሙ በጣም ብዙ ነገሮች አሉ። ጣዖት የሆኑብን በጣም ብዙ ነገሮች አሉ። እና ያንን ነገር ወደ ቦታቸው መመለስ ይገባናል። አንደኛ መሆን ያለበት እግዚአብሔር ነው። እግዚአብሔርን መፈለግ ነው መቅደም ያለበት። እግዚአብሔርን መፈለግ ነው መጀመሪያ መሆን ያለበት። ለእግዚአብሔር ያለን ፍላጎት፣ ለእግዚአብሔር ያለን ጥማት ነው መቅደም ያለበት። እግዚአብሔርን ወደ መፈለግ መመለስ አለብን። እግዚአብሔርን ወደ መጠማት ደረጃ መድረስ አለብን። እግዚአብሔርን ሳንፈልገው ጥናታችን ሊቀድም አይገባም። እግዚአብሔርን ሳንፈልገው ትምህርታችን ሊቀድም አይገባም። ስራችን ሊቀድም አይገባም። ሌሎች ስራዎች፣ ሌሎች ነገሮች ሊቀድሙ አይገባም። እግዚአብሔር ሁለተኛ አይደለም በህይወታችን። እግዚአብሔር በህይወታችን አንደኛ ነው። እግዚአብሔር በህይወታችን የመጀመሪያ ነው፣ ቀዳሚ ነው። እግዚአብሔርን አስወጥተን ግን ሌሎች ነገሮችን ስናስቀድም፣ ሌሎች ነገሮችን አንደኛ ሁለተኛ ስናደርግ ውስጣችን ያለው ግለት፣ ውስጣችን ያለው መቀጣጠል እየጠፋ ይመጣል። ምክንያቱም ቦታ ከልክለነዋል። ለእግዚአብሔር የሰጣችሁት ቦታ የቱ ጋር ነው? ለእግዚአብሔር የሰጣችሁት ቦታ ምን ያህል? እግዚአብሔርን ስንተኛ ነው በህይወታችሁ ያደረጋችሁት? ወደ መጀመሪያው መልሱት፣ አስቀድሙት። እግዚአብሔር የመጀመሪያ፣ እግዚአብሔር አንደኛ ነው በህይወታችን። መጀመሪያ ልንፈልገው የሚገባን መንግስቱን፣ ጽድቁን፣ ራሱ እግዚአብሔርን፣ የእግዚአብሔርን መንግስት፣ የእግዚአብሔርን ጽድቅ ነው። ሌላ ሁሉ የሚጨመር፣ ሌላ ሁሉ የሚከተል እና በጣም ብዙ ጣዖት ያደረግናቸው ነገሮች አሉ በህይወታችን። ከእግዚአብሔር ይልቅ ጓደኞቻችን ቅድሚያ የሚሰጣቸው ነገሮች ናቸው። ጓደኞቻችን ደውለው ቀጠሮ ሲያስይዙን ከእግዚአብሔር አስቀድመን ቦታ እንሰጣቸዋለን። ለዚያ ቀጠሮ ቦታ እንሰጠዋለን። Social media ቦታ ይሰጠዋል። የእግዚአብሔርን ቃል ማጥናት እያለብን፣ መጸለይ እያለብን social media ቦታ ይሰጠዋል። ፊልም፣ ሌሎች ነገሮች፣ መዝናኛዎች ቦታ ይሰጣቸው እና በህይወታችን በጣም ብዙ ቅድሚያ የሰጠናቸው ነገሮች አሉ። ዛሬ አጣርተን ልናስወግድ ይገባል። ያ የጠፋው መንፈሳዊ ልምምድ፣ ያ የጠፋው ግለት መመለስ አለበት። ለእግዚአብሔር ያለን ትጋት መመለስ መቻል አለበት። ያ ጥማት መመለስ መቻል አለበት። በብዙ ነገር ተወስዶብናል። በብዙ ነገር ጠፍቷል። እሳቱን ያጠፉት በጣም ብዙ ነገሮች አሉ። ስጋዊ ነገሮች፣ የኃጢአት ልምምዶች ያንን እሳት አጥፍቶታል። ከእግዚአብሔር በፊት የመጡ ነገሮች ያንን እሳት አጥፍቶታል። ልናስወግዳቸው ይገባል። ወንድሞቼ እህቶቼ፣ በጣም ወዳችኋለሁ። በፍቅር ነው ማወራችሁ። ምንድናቸው እግዚአብሔር እንዳናስቀድም ያደረጉን ነገሮች? እግዚአብሔርን ቅድሚያ እንዳንሰጠው ያደረጉን ነገሮች፣ እንዳንጸልይ ቃሉን እንዳናነብ ያደረጉን ነገሮች ምንድን ናቸው? ለይተን ማውጣት አለ፣ ልናስወግዳቸው ይገባል። አዎ፣ ከእግዚአብሔር ጋር fellowship እንዳናደርግ ያገዱን ነገሮች ካሉ፣ ከእግዚአብሔር ጋር ህብረት እንዳናደርግ ያደረጉን ነገሮች ካሉ ማውጣት አለብን። ከእግዚአብሔር የሚበልጥብህ ነገር የለም። ስራ ከእግዚአብሔር አይበልጥም። ህይወትህ እንኳን ያለው በእግዚአብሔር እጅ ነው። ትምህርትህ ከእግዚአብሔር ሊበልጥ አይችልም። በጭራሽ በጭራሽ አይበልጥም። ግን ቅድሚያ እየሰጠን ያለ ነው፣ ቦታ እየሰጠን ያለ ነው ግን ለማይበልጠው ለማይቀድመው ነገር ነው። ሁለተኛ፣ ሶስተኛ፣ አራተኛ እያሉ ለሚደረደሩት ነገሮች ናቸው ቅድሚያ እየሰጠን እያዛባን ያለ ነው። ተራ ቁጥር እያዛባን ያለ፣ አንደኛ መሆን የሚገባውን ሁለት፣ ሶስተኛ፣ አራተኛ እያደረግን መጨረሻ መሆን የሚገባውን ግን መጀመሪያ እግዚአብሔርን ሳንፈልግ ሚስት ባል እንፈልጋለን። እግዚአብሔርን ቅድሚያ ሳንፈልገው አሁን ሚስት ታስፈልገኛለች፣ ባል ያስፈልገኛል ማለት ጀምረናል። እንዴት እግዚአብሔር በህይወታችን አንደኛ ሳይሆን፣ እንዴት እግዚአብሔር ሳይቀድም፣ እንዴት እግዚአብሔር ቦታ ሳያገኝ፣ እግዚአብሔርን ሳንፈልገው፣ እግዚአብሔርን ሳንጠማው እንዴት ሌላ ነገር ከዛ በኋላ የሚመጣ ነገር እኮ ነው። እግዚአብሔር ይቀድማል። ከግንኙነት እግዚአብሔር ይቀድማል። ከእግዚአብሔር ጋር ያለን fellowship ይበልጣል። ከእግዚአብሔር ጋር ያለን fellowship ይቀድማል። ማወቅ አለብን። የትኛው ነው በህይወት የሚቀድመው? የትኛው ነው መጀመሪያ መምጣት ያለበት? የትኛው ነው ሊቀድም የሚገባው? ዋናው ነገር የትኛው ነው? ዋናው ነገር አሁን ትምህርታችን ነው፣ ስራችን ነው፣ relationship ነው፣ ሌሎች ሌሎች ነገሮች ናቸው። ግን ምንድን ነበር መጀመሪያ መሆን የነበረበት? ኢየሱስ፣ የእግዚአብሔር መንግስት ጉዳይ፣ የጽድቅ ጉዳይ ነበረ መጀመሪያ መሆን የነበረበት፣ መቅደም የነበረበት። ከእግዚአብሔር በፊት የሆነ ነገር፣ ከእግዚአብሔር የቀደመ ነገር ደግሞ ጣዖት ነው። ከእግዚአብሔር የበለጠ ነገር ደግሞ ጣዖት ነው። ባል ቢሆን ሚስት ብትሆን ከእግዚአብሔር አይበልጥ፣ ከእግዚአብሔር አትበልጥ። ከእግዚአብሔር ቀጥሎ ልትመጣ፣ ከእግዚአብሔር ቀጥሎ ሊመጣ የሚችል ነገር ነው። ማስቀደም ያለብንን ማወቅ አለብን። መቅደም ያለበትን ማወቅ አለብን። ተራ ቁጥር አናዛባ። ከአንድ በፊት የሚመጡት ዜሮዎች የአንድን ወይም የቁጥሩን value ያሳንሰዋል። ከአንድ በኋላ ግን የሚመጡት ዜሮዎች ራሳቸው ቁጥሮቹ ራሳቸው ናቸው፣ አልተቀያየሩም እኮ፣ ግን ቁጥሩን ያበዛዋል፣ ያሳድገዋል። 10፣ 100፣ 1000፣ 10,000፣ 100,000፣ 1 ሚሊዮን እያለ ይቀጥላል። ለምን? ከአንድ በኋላ ነው ዜሮዎቹ የመጡት። ከአንድ በፊት ግን ዜሮዎቹ ሲመጡ ቁጥሩ ራሱ ነው፣ ግን value እየቀነሰ እየቀነሰ ነው የመጣው። በህይወታችንም ልክ እንደዚያ ነው። ከእግዚአብሔር በፊት የሚመጡ ነገሮች ህይወታችንን እያሳነሱት ነው የሚመጡት። ያለንን ዋጋ፣ የተሰጠንን እንድንኖር የተሰጠንን ነገር እያሳነሱት ነው የሚመጡት። ከእግዚአብሔር በኋላ ሲመጡ አያችሁ፣ ትክክለኛው ቦታው የሚይዙት ከእግዚአብሔር በኋላ ሲመጡ፣ ከእግዚአብሔር በፊት ሲመጡ ግን ያ ትክክለኛ ቦታቸው አይደለም። እና የሚገባንን ነገር የምናገኘው፣ እግዚአብሔር ያሰበልን ጋር የምንደርሰው ራሱ እግዚአብሔርን ስናስቀድመው ነው። እግዚአብሔርን ስንፈልገው ነው። ስለዚህ እግዚአብሔርን እንፈልገው፣ አብዝተን እንፈልገው፣ አሁንም እንፈልገው። አንኳኩ ይከፈትላችኋል የሚለው ቃሉ። ለምኑ ታገኛላችሁ ይላል። ስለዚህ ማንኳኳት፣ ሳናቋርጥ ማንኳኳት፣ እግዚአብሔርን ልንፈልገው ይገባል። ልንጠማው፣ ልንለምነው ይገባል። እና የደረቀውን ነገር መንፈሳዊ ነገር ያለመልመዋል። የጠፋብንን ያንን ግለት ድጋሚ ይለኩሰዋል። የጠፋው እሳት ይመለሳል። ድጋሚ ከእግዚአብሔር ጋር ያለን ህብረት ይስተካከላል። Fellowship ኣችን ይስተካከላል። እግዚአብሔር ሲቀድም፣ እግዚአብሔር ቦታ ሲያገኝ።
በመንፈስ መመራት ስንጀምር እና ያንን ነገር ማስተካከል መቻል አለ። ተባረኩ። ሰላም ሁኑልኝ። Subscribe የረሳችሁ ያላረጋችሁ subscribe አድርጉ፣ ለሌሎች አድርሱልኝ። ተባረኩ። ሻሎም።